በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳኑ ሁሉ ወዳጆች፣ በወደደን ፍጹም የሆነ ፍቅሩን በመስቀል ላይ እስከ ሞት ድረስ በገለጸልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ፣ መመስገን የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። እንደዚሁም አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብርና ምስጋና ይድረሳት። ለሌሎችም ቅዱሳንም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የክርስቶስ ቤተሰቦች፣ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በዛሬው ትምህርታችን እመቤታችን ቅድስት ድንግል ማርያም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ በስጋ ሌላ ልጅ እንደሌላትና ለዘላለም ድንግል እንደሆነች መጽሐፍ ቅዱስን መሰረት አድርገን እንመለከታለን። አምላካችን እግዚአብሔር የቃሉን ደጅ ለሁላችንም ይከፍትልን ዘንድ ማስተዋልን የሚሰጠን ዘንድ ቅዱስ ፈቃዱ ይሁንልን። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና የወለደች ወላዲተ አምላክ የአምላክ እናት ናት። እርሱን ጌታችን ኢየሱስ ክርስቶስን ከመጽነሷ በፊት ወይም ከመውለዷ በፊት በጸነሰችው ጊዜ ወይም በወለደችው ጊዜና ከጸነሰችው በኋላ ወይም ከወለደችው በኋላም በእነዚህ በሶስቱ ጊዜያት ድንግል ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለእመቤታችን ለቅድስት ድንግል ማርያም ተቀዳሚና ተከታይ የሌለው አንድያ ልጅ ሲሆን እርሷ ከእርሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር በስጋ የወለደችው ሌላ ልጅ ፈጽሞ የላትም። በመጽሐፍ ቅዱስ ውስጥም እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን እንደወለደች ተጽፎ ይገኛል እንጂ ከእርሱ ውጪ ሌላ ልጅ እንደወለደች በየትኛውም የመጽሐፍ ቅዱስ ክፍል ላይ ተጽፎ አይገኝም። በስጋ ልደትም የእርሷ ልጆች የተባሉ ፈጽሞ የለም። ይህ ሆኖ ሳለ የፕሮቴስታንት እምነት ተከታዮች ማርያም ኢየሱስን ከወለደች በኋላ ሌሎች ሰባት ልጆችን ወልዳለች በማለት በመጽሐፍ ቅዱስ የሌለውን ቃል በግምት ሲናገሩ ይሰማሉ። መጽሐፍ ቅዱስ ውስጥ ግን ድንግል ማርያም ሰባት ልጆች ወለደች የሚል ቃል ፈጽሞ የለም። የፕሮቴስታንት እምነት ተከታዮች ድንግል ማርያም ከኢየሱስ ውጪ ሌላ ልጅ ወልዳለች የሚለውን ግምታዊ አስተያየትን ለመስጠት እንደ ማስረጃ የሚጠቀሟቸውና የተሳሳተ ትርጉም የሚሰጡባቸው የመጽሐፍ ቅዱስ ክፍሎች አሉ። ከነዚህ መካከል አንዱ የኢየሱስ ወንድሞች የሚለው ቃል ነው። ስለዚህም በዚህ በዛሬው ትምህርታችን የኢየሱስ ወንድሞች የሚለውን ቃል ትክክለኛ መልእክት በማስረጃ እንመለከታለን። የኢየሱስ ወንድሞች የሚለው ቃል ከሚገኝበት የመጽሐፍ ቅዱስ ክፍሎች መካከል በማቴዎስ ወንጌል በምዕራፍ 12 ከቁጥር 46 ላይ የሚገኘው ቃል አንዱ ነው። ቃሉም ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጪ ቆመው ነበር ይላል። እንደዚሁም በማቴዎስ ወንጌል በምዕራፍ 13 ከቁጥር 54 እስከ 56 ላይ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል። ይህንን ቃል ከመጽሐፍ ቅዱስ በመጥቀስ እነዚህ የኢየሱስ ወንድሞች እህቶች የተባሉት የኢየሱስ እናት ማርያም ኢየሱስ ክርስቶስን ከወለደች በኋላ የወለደቻቸው ልጆቿ ስለሆኑ ነው በማለት ወንድም እህት መባላቸውን ብቻ በመውሰድ ልጆች በሚተክተውና ተርጉመው ይናገራሉ። እነዚህ ግን የኢየሱስ ወንድሞችና እህቶች ከመባላቸው በቀር የኢየሱስ እናት ልጆች አልተባሉም፣ አይደሉምም። ለምን ወንድሞች እህቶች ተባሉ የሚለውን ስንመለከት በመጽሐፍ ቅዱስ ውስጥ ተጽፎ እንደምንመለከተው ወንድም እህት የሚለው መጠሪያ የሚሰጠው የግድ የአንድ የእናትና የአባት ወይም የአንዱ ልጅ ለሆነ ሰው ብቻ ሳይሆን በተለያየ መንገድ የሚቀራረቡ ሰዎችም ወንድማማች ተብለው ይጠራሉ። ለዚህም የመጽሐፍ ቅዱስ ማስረጃዎችን በግልጽ እንመልከት። አንደኛ፣ በሀገር ልጅነት አንድ የሆኑ ሰዎች ወንድማማች እንደሚባሉ መጽሐፍ ቅዱስ ይናገራል። ለምሳሌ በኦሪት ዘጸአት በምዕራፍ 2 ቁጥር 11 ላይ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የሥራቸውን መከራ ተመለከተ፣ የግብፅንም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ የሚል ቃል ይገኛል። በዚህ ቃል ውስጥ የሙሴ የሀገር ልጆች በሙሉ የሙሴ ወንድሞች ተብለዋል። ከሙሴ እናትና አባት በስጋ የተወለዱ ግን አይደሉም። ሁለተኛ፣ በአንድ ነገድ ልጅነት ያሉ ሰዎች ወንድማማች ይባላሉ። ለምሳሌ በሁለተኛ ሳሙኤል ምዕራፍ 19 ቁጥር 11 ላይ ንጉሥ ዳዊት ለካህናቱ ለሳዶቅና አብያታር መልእክት ሲልክ ለይሁዳ ሽማግሌዎች እንዲህ ብላችሁ ተናገሯቸው፣ የእስራኤል ሁሉ ነገር ወደ ንጉሡ ደርሷልና ንጉሡን ወደ ቤቱ ለመመለስ ለምን ዘገያችሁ? እናንተ ወንድሞቼ የአጥንቴ ፍላጭና የሥጋዬ ቁራጭ ናችሁ ብሏል። ንጉሥ ዳዊት እናንተ ወንድሞቼ የአጥንቴ ፍላጭና የሥጋዬ ቁራጭ ናችሁ ያላቸው እርሱም ሆነ እነርሱ ከአንድ ከይሁዳ ነገድ የተገኙ በመሆናቸው ነው እንጂ ወንድሞቼ ስላላቸው ከአንድ ማዕፀን የተወለዱ ናቸው ማለት አይደለም። ሶስተኛ፣ በቤተሰብ አባልነት ነው። በኦሪት ዘፍጥረት በምዕራፍ 11 ቁጥር 27 ላይ የታራም ትውልድ ይህ ነው፣ ታራ አብርሃምንና ናኮርን ሐራንንም ወለደ፣ ሐራንም ሎጥን ወለደ ይላል። በዚህ ላይ እንደምንመለከተው አብርሃም የሎጥ አጎት ሲሆን ሎጥ ደግሞ የአብርሃም ወይም ደግሞ የአብርሃም ወንድም የሐራን ልጅ ነው። በኦሪት ዘፍጥረት በምዕራፍ 13 ቁጥር 8 ላይ ስንመለከት ግን አብርሃምም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ ብሎታል። አብርሃም ሎጥን እኛ ወንድማማች ነንና ያለው የአንድ ቤተሰብ አባል በመሆናቸው እንጂ ከአንድ እናትና አባት በመወለድ አይደለም። በተጨማሪም በኦሪት ዘፍጥረት በምዕራፍ 14 ቁጥር 14 ላይ አብርሃምም ወንድሙ ሎጥ እንደተማረከ በሰማ ጊዜ ተብሎ ሎጥ የአብርሃም ወንድም መሆኑ ተጽፏል። ሎጥ የአብርሃም ወንድም ስለተባለ ግን የአንድ እናትና አባት ልጆች ናቸው ማለት አይደለም። በግልጽ ዝምድናቸው ስንመለከት አብርሃም ለሎጥ አጎቱ መሆኑ ግልጽ ነው። ነገር ግን ወንድም ተብሎ ተገልጾ እናገኛለን። አራተኛ በዝምድና ነው። በኦሪት ዘኍልቍ በምዕራፍ 20 ቁጥር 14 ላይ እንደምንመለከተው ሙሴ ለኤዶምያስ ንጉሥ መልእክት ሲልክ ወንድም እስራኤል እንዲህ ይላል ብሏል። ወንድም ስለተባለ ሁሉም ከአንድ እናትና አባት የተወለዱ ናቸው ማለት አይደለም። አምስተኛ በባልንጀርነት ነው። በሁለተኛ ሳሙኤል በምዕራፍ 1 ቁጥር 26 ላይ እንደተገለጸው ዳዊት ባልንጀራው የሆነው ዮናታን በሞተ ጊዜ ወንድሜ ዮናታን ሆይ እኔ ስላንተ እጨነቃለሁ በማለት ሙሾ አውጥቶለታል። ሁለቱም የአንድ እናትና አባት ልጆች ባይሆኑም ዳዊት ዮናታንን ወንድሜ ብሎታል። ስድስተኛ በሃይማኖት አንድነት ነው። ቅዱስ ጳውሎስ በሮሜ፣ በፊልጵስዩስ፣ በተሰሎንቄና በሌሎችም ሀገሮች ላሉት ክርስቲያኖች መልእክት ሲጽፍ ወንድሞቼ ሆይ በማለት ጽፎላቸዋል። ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 13 ላይ፣ ወደ ፊልጵስዩስ በጻፈው መልእክቱ ምዕራፍ 1 ቁጥር 13 ላይ፣ በምዕራፍ 3 ቁጥር 1 ላይ፣ በምዕራፍ 4 ቁጥር 8 ላይ እንደዚሁም በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ በግልጽ ተጽፎ እናገኛለን። ቅዱስ ጳውሎስ እነዚህን ሁሉ ወንድሞቼ ያላቸው ከእርሱ ጋር ባላቸው የሃይማኖት አንድነት እንጂ በስጋ የአንድ እናትና አባት ልጆች ስለሆኑ እንዳይደለ ግልጽ ነው። ይህ እውነታና ማስረጃ በመጽሐፍ ቅዱስ ተጽፎ ሳለ የኢየሱስ ወንድሞች ስለተባለ ብቻ የድንግል ማርያም ልጆች ናቸው ብሎ ያልተጻፈ ማንበብ ከእውነት መሳት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ በመዋሃዱ በስጋ የሚነገሩ የስጋ ዝምድናዎች ሁሉ ለእርሱም ተነግረዋል። ስለዚህም ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ የጌታ ወንድሞች ተብለውና ሌሎችም ሴቶች የጌታ እህቶች ተብለው በቅርብ የቤተሰብ አባልነትና ዝምድና ምክንያት ተጠርተዋል። በማቴዎስ ወንጌል በምዕራፍ 13 ከቁጥር 53 እስከ 58 ላይ እንደምንመለከተው ይህን ጥበብና ተአምራት ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ተብሎ በተጻፈው መሰረት አይሁድ እነዚህን ወንዶች ወንድሞቹ፣ ሴቶቹንም እህቶቹ በማለት ጠርተዋቸዋል። ይህም ብቻ ሳይሆን ዮሴፍንም አባቱ ብለው ጠርተውታል። በዚህ ምክንያት ቅዱስ ማቴዎስ ተሰናከሉበትም ብሏል። በመጽሐፍ ቅዱስ ውስጥ በየትኛውም ቦታ እነዚህ ሰዎች የድንግል ማርያም ልጆች ናቸው ተብሎ አልተጻፈም። ድንግል ማርያምም ኢየሱስ ክርስቶስን ከወለደች በኋላ ሌሎች ልጆችን ወልዳለች ተብሎ አንድም ቦታ አልተጻፈም። እነዚህ ሰዎች የጌታ ወንድሞች የተባሉበትን መንገድ ለመረዳትና የማን ልጆች እንደሆኑ ለማረጋገጥ ተጨማሪ የመጽሐፍ ቅዱስ ማስረጃዎችንና ታሪክን መመልከት አስፈላጊ ነው። በማቴዎስ ወንጌል በምዕራፍ 27 ከቁጥር 55 እስከ 57 ላይ ተጽፎ እንደምንመለከተው ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ ይላል። ከነዚህ ጌታን ይከተሉ ከነበሩ ሴቶች መካከል የያዕቆብና የዮሳ እናት ማርያም አንዷ ናት። ይህቺ ሴት ማናት የሚለውን መመልከት ያስፈልጋል። ይህቺ ሴት በመጽሐፍ ቅዱስ ውስጥ ከልጆቿ ጋር በተደጋጋሚ ተጠቅሳለች። ይህንን መነሻ አድርገን በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ስንመለከት ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር ይላል። ይህቺ የእናቱም እህት የቀለዮጳ ሚስት ማርያም የተባለችዋ ሴት ጌታን በስቅለቱ ጊዜ ይከተሉት ከነበሩ ሴቶች አንዷ የሆነችው የያዕቆብና የዮሳ እናት ማርያም የተባለችዋ መሆኗ ግልጽ ነው። ይህቺ ሴት የያዕቆብ እናት ማርያም በማርቆስ ወንጌል በምዕራፍ 16 ቁጥር 1 ላይ፣ የታናሹ የያዕቆብ እናት ማርያም በማርቆስ ወንጌል በምዕራፍ 15 ከቁጥር 40 እስከ 41 ላይ፣ የያዕቆብና የዮሳ እናት ማርያም በማቴዎስ ወንጌል በምዕራፍ 27 ከቁጥር 55 እስከ 57 ላይ እየተባለች ከልጆቿ መካከል በአንዱም በሁለቱም ስም በተደጋጋሚ ተጠርታለች። ይህቺ ሴት የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት እህት እንደመሆኗ መጠን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አክስቱ ናት ማለት ነው። ይህቺ ሴት ባሏ ቀለዮጳ የሚባል ሲሆን የእርሷ ልጆች ደግሞ በቅርብ የቤተሰብ አባልነት ወይም ዝምድና ምክንያት የኢየሱስ ወንድሞች ይባላሉ። ከነዚህ ወንድሞች ከተባሉት መካከል ስለሆነውና ከሐዋርያት አንዱ ስለሆነው የእልፍዮስ ልጅ ያዕቆብ ቅዱስ ጳውሎስ ሲናገር በገላትያ መልእክቱ በምዕራፍ 1 ቁጥር 19 ላይ ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም መጥቼ ከነሱ ጋር 15 ቀን ሰነበትኩ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላገኘሁም በማለት የጌታ ወንድም የተባለውን የእልፍዮስ ልጅ ታናሹ ያዕቆብን ሐዋርያ ብሎ መጥራቱን እንመለከታለን። በማቴዎስ ወንጌል በምዕራፍ 10 ከቁጥር 2 እስከ 3 ላይ እንደተገለጸው መጽሐፍ ቅዱስ ላይ ከሐዋርያት መካከል ሁለት ያዕቆብ የሚባሉ መኖራቸው ተጽፎ ይገኛል። አንደኛው የዘብዴዎስ ልጅ የዮሐንስ ወንድም የሆነው ያዕቆብ ሲሆን ሁለተኛው ደግሞ የእልፍዮስ ልጅ ያዕቆብ ነው። ከነዚህ ውጪ ሌላ ያዕቆብ የሚባል ሐዋርያ የለም። ስለዚህም በሐዋርያት ዝርዝር ውስጥ የተካተተው በቅዱስ ጳውሎስ በገላትያ ምዕራፍ 1 ቁጥር 19 ላይ ሐዋርያ የተባለው የእልፍዮስ ልጅ ያዕቆብ መሆኑ ግልጽ ነው። የጌታ ወንድም ለተባለው ሐዋርያው ያዕቆብ አባቱ እልፍዮስ ከሆነ የያዕቆብና የዮሳ እናት ማርያም ተብላ አስቀድሞ የተጠቀሰችውና በዮሐንስ ወንጌል በምዕራፍ 19 ቁጥር 25 ላይ የእመቤታችን እህት የተባለችው በመስቀሉ ስር የነበረችው የቀለዮጳ ሚስት ማርያም የጌታ ወንድም ለተባለው ለሐዋርያው ያዕቆብ እናቱ ናት። ወንጌላዊ ቅዱስ ዮሐንስም ቀለዮጳ ያለው እልፍዮስን መሆኑን በዚህ ማረጋገጥ እንችላለን። ይህ ሰው በሁለት ስም የተጠራበትን ምክንያት ስንመለከት አንድን ሰው ሁለትና ከዚያም በላይ ስም ሰጥቶ መጥራት በዕብራውያን ዘንድ የተለመደ በመሆኑ ነው። ለምሳሌ የሙሴ አማት የነበረው ራጉኤል በሌላ ቦታ ላይ ዮቶር ተብሎ ተጠርቷል። ኦሪት ዘጸአት ምዕራፍ 18 ቁጥር 6 ላይ እንደምንመለከተው። ንጉሥ ኦዚያን በሌላ ቦታ አዛሪያስ ተብሎ ተጠርቷል። ሁለተኛ ነገሥት ምዕራፍ 14 ከቁጥር 21 እስከ 22። ሐዋርያው ቅዱስ ጴጥሮስም ስምዖንና ኬፋ ተብሎ ተጠርቷል። በዮሐንስ ወንጌል በምዕራፍ 1 ቁጥር 43 ላይ እንደተጻፈው። እነዚህን የመሰሉ ብዙ ምሳሌዎችን እንደ ማስረጃ ከመጽሐፍ ቅዱስ ማቅረብ ይቻላል። በዚህ መሰረት የጌታ ወንድሞች የተባሉት የቀለዮጳ ወይም የእልፍዮስ ሚስት የሆነችዋና የእመቤታችን የቅድስት ድንግል ማርያም እህት የተባለችው የቀለዮጳ ሚስት ማርያም ልጆች ሲሆኑ እነዚህ በቅርብ የቤተሰብ አባልነትና በዝምድና ምክንያት ለጌታችን ለኢየሱስ ክርስቶስ ወንድሞች ተብለዋል። የአክስት ወይም የአጎት ልጅን በአይሁድ ባህል መሰረት ወንድም ወይም እህት ብሎ መጥራት የተለመደ ነው። ስለዚህም ይህ የሚያረጋግጥልን እነዚህ ወንድሞችና እህቶች የተባሉት የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት የድንግል ማርያም ልጆች በመሆናቸው ሳይሆን በቅርብ የቤተሰብ አባልነትና በዝምድና ውስጥ ያሉ ሰዎች መሆናቸውን ነው። ከዚህ በተጨማሪም አንዳንዶች እንደሚያስቡት ቅዱስ ያዕቆብ የድንግል ማርያም የሥጋ ልጅ ቢሆን ኖሮ መልእክቱን ሲጽፍ በያዕቆብ መልእክት በምዕራፍ 1 ከቁጥር 1 ላይ እንደምንመለከተው የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ብሎ ከመጻፍ ይልቅ የጌታ የኢየሱስ ክርስቶስ ወንድም ብሎ በጻፈ ነበር። የያዕቆብም ወንድም የሆነው ይሁዳ በመልእክቱ ቁጥር 1 ላይ የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በማለት ተናግሯል። ከጌታችን ከኢየሱስ ክርስቶስ ጋር የአንድ እናት ልጆች ቢሆኑ ኖሮ እርሱም የኢየሱስ ክርስቶስ ወንድም በማለት ስለራሱ በተናገረም ነበር። ይህ በግልጽ የሚያስረዳን ወንድም የሚለው ቃል የሚነገረው ከአንድ እናት ለተወለዱ ልጆች ብቻ አለመሆኑንና የኢየሱስ ወንድሞች እህቶች የሚለው ቃል በቅርብ የቤተሰብ ዝምድና ውስጥ ያሉትን ሰዎች እንደሚያመለክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የእናቱ ልጆች የሆኑ ወንድሞች ቢኖሩት ኖሮ በስደት ጊዜና እርሱ 12 ዓመት ሲሆነው ወደ ኢየሩሳሌም ሲሄድ ከእናቱና ከዮሴፍ ጋር በተጠቀሱ ነበር። አለመጠቀሳቸው ሌሎች ልጆች አለመኖራቸውን በግልጽ ያስረዳል። በመጽሐፍ ቅዱስ ውስጥ ወንድም የሚለውን ቃል ከአንድ እናት ብቻ የተወለዱ ካልን በሉቃስ ወንጌል በምዕራፍ 2 ቁጥር 48 ላይ እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ልጄ ሆይ ለምን እንዲያደረግህብን? እነሆ አባትህና እኔ እየተጨነቅን ስንፈልግ ነበርን ባለችው መሰረት ዮሴፍ የኢየሱስ ክርስቶስ የሥጋ አባቱ ሊባል ነውን? አይደለም። ድንግል ማርያም ኢየሱስን ከወለደች በኋላ እገሌን ወለደች ተብሎ ባልተጻፈበት ሁኔታ ወንድም የሚለውን ቃል ብቻ በመጥቀስ ከኢየሱስ እናት ከድንግል ማርያም የተወለዱ የሥጋ ልጆቿ ናቸው ማለት ነው ብሎ በግምት መተርጎም ያልተጻፈ ማንበብ ነው። እስካሁን ድረስ የተመለከትነው የመጽሐፍ ቅዱስ ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም ተቀዳሚ ተከታይ የሌለው ልጇ መሆኑንና እርሷም ጌታችን መድኃኒታችን ኢየሱስ ክርስቶስን ከመውለዷ በቀር ሌላ ልጅ የሌላት መሆኑን ነው። በሌላ በኩል የጌታ ወንድሞች ተብለው የተጠቀሱትን በተመለከተ በትርጓሜ ወንጌል ላይ ዮሴፍ ቀድሞ ሚስት የነበረችውና ሚስቱ የሞተችበት ሲሆን ከዚች ከሟች ሚስቱ የወለዳቸው ልጆች በመኖራቸው እነዚህ የኢየሱስ ወንድሞችና እህቶች ተብለዋል ተብሎ ተገልጧል። ይህ ታሪክ በግልጽ የሚያስረዳን የኢየሱስ ወንድሞችና እህቶች የተባሉት በቅርብ የቤተሰብ አባልነትና ዝምድና ውስጥ ያሉ ሰዎች በመሆናቸው እንጂ ከኢየሱስ ክርስቶስ ጋር በእናት አንድ ስለሆኑ አለመሆኑን ነው። በአጠቃላይ በመጽሐፍ ቅዱስ ውስጥ የድንግል ማርያም ወይም የኢየሱስ ክርስቶስ እናት ልጆች ተብለው የተጠቀሱ ከእርሷም በስጋ የተወለዱ ልጆች ፈጽሞ የሉም። እመቤታችን ቅድስት ድንግል ማርያምም የኢየሱስ ክርስቶስ እናት ከመባልና ጌታችን ኢየሱስ ክርስቶስን ከመውለዷ በቀር በስጋ የነ ያዕቆብ ሆነ የሌላ የማንም እናት ተብላ አልተጠራችም። በመንፈስ ግን ለሁላችንም እናታችን በመሆኗ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ እናቱን እናት እነኋት በማለት ለቅዱስ ዮሐንስ ወንጌላዊ በእናትነት በመስጠት በዮሐንስ በኩል ለእኛም እናታችን መሆኗንና እኛም ለእርሷ ልጆቿ መሆናችንን አረጋግጦልናል።
የተወደዳችሁ የክርስቶስ ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም ከኢየሱስ ውጪ ሌሎች ልጆችን ወልዳለች የሚለው ፕሮቴስታንታዊ ትምህርት ለቃላት በሚሰጡ ግምታዊ ትርጓሜዎች የተፈጠረ ትምህርት እንጂ ቀጥታ ማስረጃ የማይጠቀስለት የግምትና የሐሰት ትምህርት በመሆኑ ስለ እግዚአብሔር ቃልና ስለ ቅዱሳኑ ስለ እመቤታችን ስለ ቅድስት ድንግል ማርያም የተሳሳተ ግንዛቤን በመያዝ በግምት ከሚናገሩ ሰዎች ራሳችንን መጠበቅ ይገባናል። የአምላካችን የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት አይለየን። ወስብሐት ለእግዚአብሔር። ይቆየን።